እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ሀገር ውስጥም ውጭም ያላችሁ ሕዝበ ክርስቲያን በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልኩም ዛሬ እንደተለመደው እንግዲህ የኮሜዲያን ወግ እንግዶችን ይዤ ቀርቤያለሁ። እንግዲህ ከነሱ ጋር ብዙ ጨዋታ አለ። በስራቸውም በገጠመኞቻቸውም እየተጫወትን በዓል በዓልን እናስመስላለን። እናንተም በየቤታችሁ ጠላውንም ዳቦንም ዶሮንም ስጋውንም ብርችንችን ብላችሁ ከሌለው ወገን ጋር አብራችሁ እየበላችሁ መልካም በዓል እንድታሳልፉ መልካም ምኞቴ ነው። እንግዲህ ተመልካቾቼ ተመልሼ ከእንግዳዎቼ ጋር እመጣለሁ። መልካም ቆይታ፣ መልካም በዓል በድጋሚ። እሺ ተመልካቾቻችን በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ እያልን እንግዶቼን ይዤ መጥቻለሁ። እንግዶቼ ራሳቸውን ያስተዋውቃሉ። ከዛ በኋላ በገጠመኞቻችን እየተጫወትን በዓል በዓልን እያደረግን እንግዲህ ሌላም እንግዳ የምንጠብቀው አለ። እሱም እንግዲህ ይቀላቀለናል። እስከሚመጣ እስኪደርስ ድረስ ደግሞ እኛ ወጋችንን፣ ጨዋታችንን፣ ገጠመኞቻችንን እየተጫወትን እናሳልፋለን ብዬ ተስፋ አድርጋለሁ። እንኳን ጥሪዬን አክብራችሁ በሰላም መጣችሁ። እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እሺ እንግዲህ አቤላ ከአንተ ልጀምር ከአይደፈር ማ
ኧረ ከታላቅ ነው እንዲህ እንዴ በሀገራችን መላጣ ይከበራል በመሰረቱ።
ታላቅ ማን?
ስለዚህ እሱ ነው።
በነገራችን ላይ ታክሲ ውስጥ ያጋጠመኝን ነው። ሲሻሙ እኔ ነኝ የቀደምኩት፣ እኔ ነኝ የቀደምኩት ተባባሉ ሁለት ሰዎች። ከዛ ወያላው በልጠ ነው በቃ ታላቅ ይቀመጥ አለ። ሁለቱም ቆመው ቀሩ። ታላቅ ላለመባል ማለት ነው። ገባህ? አሁንም እናንተ እንግዲህ በመላጣ ከሆነ
ያው ነው ቆም ያለው እንግዲህ የተቀመጠው እሱ ነው ሲጀምር።
እሺ አይደፈርዬ ካንተ
አይ በአቋራጭ መላጣ ብሎ እንትን ማለት ከፈለገ ይበል፣ ፈቅድለታለሁ።
የእውቀትም ነው የሙቀትም ነው የንቀትም ነው።
እሱ ነው
መላጣ ብዙ ነገሮች አሉ ለመላጥ።
በዚያው መላጣ መላ አምጣ።
አዎ መላ አምጣ። አይደፈርዬ እንግዲህ ጀምር።
እሺ እንኳን አብሮ አደረሰን። በጣም ረጅም ጊዜ ወንዴ ካገኘው የሆነ ስራ ላይ ብቻ አብረን ሰራን። ከዛ በኋላ ተጠፋፋን።
ወደ art ኡ እንዴት ገባ? እንዴት ተቀላቀልክ?
አዎ ወደ art ኡ እንግዲህ ያው በትምህርት ቤት ነው። እኔ elementary ላይ ይሄ የወላጆች ቀን ሰኔ 30 ምናምን ወላጆች ሲመጡ የሆነ አጫጭር ድራማዎች እናሳያለን። በሙዚቃ ክፍለ ጊዜ ደግሞ ያው እንመረጥ ነበረ። Specially እኔ ና እናውጣ ምናምን ሙዚቃ እንትን ሲደብረን እስቲ የሆነ ነገር ድራማ ስሩ ምናምን እንባል ነበረ። በዛ በዛ ነው እንትን ያልኩት።
እና አንተም እንግዲህ ሰዎች ምን ይላሉ ከሚለው group የተቀላቀልከው ቁጥር 1 ላይ ነው ቁጥር 2 ላይ ነው?
ቁጥር 2 ላይ ነው። አዎ የተቀላቀልኩ ቁጥር 2 ላይ ነው። ቁጥር 1 ላይ ያው ነበረከት ምናምን ነበሩ። እኔ
አቤላ አለ ያው መስራቹ ነው።
አዎ እኔ ቁጥር 2 ላይ ነው አቤል ራሱ cast ያደረገኝ እዛ ላይ ነው። ከዛ ነው እንግዲህ ከቁጥር 2 ጀምረን እስከ ቁጥር 4 አብረን አለን።
ከቁጥር 2 ጀምራችሁ ሻግዬ
እንኳን ለብርሃነ ትንሣኤው በሰላም አደረሰን። አቤል አለማየሁ እባላለሁ። የሰዎች ምን ይላሉ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ፕሮዲውሰር፣ ዳይሬክተር እና ደራሲ ነኝ። እንዲሁም በተጨማሪ ደግሞ ተዋናይ ነኝ።
እስከ ቁጥር 4 ሰርታችኋል። ቁጥር 5 ሳትደርሱ ጀምሬያችኋለሁ። እንግዲህ በጥያቄ እናንተ የምትታወቁት ሰዎች ምን ይላሉ በሚለው ሲዲያችሁ ነበረ። በጣም አነጋጋሪ ነበርና እዛ ከመምጣታችሁ በፊት ወደ art ኡ በምን ምክንያት ገባችሁ? ከአቤላ ልጀምር።
እሺ፣ አመሰግናለሁ። እኔ art ውስጥ የገባሁት ያው ሰንበት ትምህርት ቤት ነው። ሰፈሬ 4 ኪሎ ነው። ስላሴ ካቴድራልን ታውቀዋለህ?
ብዙ ቤተክርስቲያን አለ።
አዎ፣ ስላሴ ካቴድራል አለ፣ ባለወልድ አለ። እዛ መዘምራን ነበርኩኝ፣ የሰንበት ተማሪ ነበርኩኝ። እዛ ራሱን የቻለ አንድ የቲያትር ቡድን ነበረ። ከዛ በኋላ ሆሊላንድ የጥበብ አካዳሚ ገባሁኝ። እዛ ሶስተኛ ዙር ላይ ተማርኩኝ፣ ተመረኩኝ። ከዛ በኋላ የራሴን ስራ መስራት ጀመርኩኝ ማለት ነው።
ሀ ብለህ እንግዲህ የጀመርከው ከዚህ በኋላ ነው። እሺ፣ የመጀመሪያ ስራችሁ እንግዲህ ሁለታችሁ ተጣምራችሁ የሰራችሁበት ሌላም ልጆች የነበሩበት ሰዎች ምን ይላሉ የሚለው ይመስለኛል የመጀመሪያው ስራችሁ። ከዛ ነው ወደ ህዝብ የተዋወቃችሁት። በጣም ከባድ ስራ ነበር። አስተዋውቆናል ትላላችሁ ከህዝብ ጋር?
በሚገባ ምንም ጥርጥር የለውም። By the way ሰዎች ምን ይላሉ የሰራ ነው ቁጥር 1 ሰዎች ምን ይላሉ የተሰራው የሆሊላንድ ተማሪ እያለን ተማሪ እያለን ነው።
ገና ተማሪ እያለን
እና ቁጥር 1 ያው እኛ ሀገር ትንሽ እንደዚህ ሂስ አዘል ስራዎች
ወጣ ያለ ነገር ነው፣
አልተለመዱም። እንግዳ ሆኖ ነበር ለሰው ትንሽ ማለት ነው። እና በወቅቱ ትንሽ እኛንም ያስደነገጠን ነበረ አቀባበሉ።
እኛም ራሱ እኔም ሳይ ሽምቅቅ ብዬ ነበር። እነዚህ አቤት የተመቱት አቤት የሚመቱት እያልኩ ብዙ እንትን ነበር። ቁጥር አንድን ሰራችሁ አብራችሁ ናችሁ። ከዛ በኋላስ ቁጥር ሁለት?
ቁጥር አንድ ሰዎች ምን ይላሉ? 99 መጨረሻ ላይ ነው የተለቀቀው። ከዛ 2001 ዓመተ ምህረት ሚያዝያ ወር ላይ ቁጥር ሁለት ከቁጥር አንድ በተሻለ መልኩ ተሰራ ማለት
ሰራችሁ ቆይ ቁጥር ሁለት ከመግባታችሁ በፊት በቁጥር አንድ ምንም የደረሰባችሁ ነገር የለም? ከሚመለከተው አካል በዛ ሰዓት ስትሰሩ?
ታስረናል።
እሺ፣ ከዛ ስትወጡ ደግሞ ቁጥር ሁለትን ሰራችሁ፣ አሻሽላችሁ፣ ታስራችሁ እንደገና ስትወጡ
ቁጥር ሁለትን ትንሽ ለየት የሚያደርገው ምን መሰለህ? ቁጥር አንድ ላይ አንድ ቀን መታሰር፣ ሁለት ቀን መታሰር ነበረ።
ቁጥር አንድ ላይ።
ቁጥር አንድ ላይ። ቁጥር ሁለት ግን ቴዲ አፍሮ ታስሮ ነበር ትዝ ይልህ እንደሆነ። እና የቴዲ አፍሮን ቴዲ አፍሮ ይፈታ ማለት ቀርቶ የቴዲ አፍሮን ዘፈን መክፈት ቤትህም ሆነ የትም ቦታ ላይ መንግስትን ያስከፋ ነበረ።
ከባድ ነበር።
አንተን በሌላ ጥርጣሬ ውስጥ ይከት ነበር። እና ማንም አይደለም በኪነ ጥበብ መልኩ ማንም ሰው ቴዲ እንዲፈታ ጥያቄ ያቀረበ ሰው የለም። እኛ ግን አንደኛ ሰዎች ምን ይላሉ ነው፣ ሰዎች ምን ይላሉ ነው ርዕሱ። ሰዎች ቴዲ ንጹህ ነው ይሉ ነበረ። 5% የህወሓት ደጋፊ ወይም የመንግስት ደጋፊ የነበረው ጥፋተኛ ነው ገሏል ሊል ይችላል። ግን 95% ቴዲ ንጹህ እንደሆነ ነበር የሚያወራው። እኛ ያንን በይፋ ቴዲ ንጹህ ነው ይፈታ ብለን ሰርተን ነበረ። ዋጋ ግን ያው
ሌላው ሰው ግን እንደናንተ ደፍሮ ይፈታ ያላለው ለቴዲ ያልተመለሱ ለኛ ይመለሳሉ እኛ መስኪኖች ብሎ ይመስለኛል ሰው ለሱ ያልተመለሱ እኛንም ያስሩናል የሚል ግምት ይኖረኛል። ምክንያቱም ቴዲ ተወዳጅ ነው፣ ጥሩ ሰው ነው፣ መልካም ሰው ነው፣ ሁሌ ጥሩ ስብዕና እንዳለው ስለሚወራ እኛ ደግሞ ለማንታወቅ ሰዎች ደግሞ አይመለሱም እነዚህ ሰዎች በሚል ይመስለኛል። ግን እናንተ ደፍራችሁ ይፈታ አላችሁ።
አዎ።
ከዛ ደግሞ ቁጥር ሁለትን ሰራችሁና እሱን ካወጣችሁ ደግሞ በኋላ ታሰራችሁ። አዎ እንደዚህ እንደናንተ አይነት እኛም የሰራን ጊዜ የሆነ ቤት እኔ ቁጭ ብያለሁ፣ የሆነ ልጅ መጣ፣ አላየኝም። ስማ እነዛ እንትን የሰሩት ልጆች እኮ አንዱን እየቀጠቀጡ ጫኑት አለ። ማንን ነው? እኔን ነው ጫኑት አለ። ከዛ ሰዎቹ ደንግጠው ወደ እኔ ያዩና አንተን አይደል እንዴ የሚለው? አዎ አልኳቸው። ዱላ ዱላ መሰላችሁ እንዴ? የጦር ምንድን ነው የመከላከያ ኦራሉ አለን እዛ ላይ ነው እየቀጠቀጡ የጫኑት። ከዛ እኔ ራሴን ተጠራጠርኩ። እኔን አይደል እንዴ የሚለው ነው። ከዛም በኋላ እነሱም እኔንም በቃ ደግሞ የሚቀርባቸው እነሱን ነው። እሱን ማመን ጀመሩ ከኔ። አንተ እንዴ የተጫንከው አንተን እኮ ነው የምልህ። አዎ እንግዲህ መስሎት ሊሆን ይችላል። ከዛ በኋላ ዞር ብሎ ሲያይ እንዴ ለቀቁ እንዴ አለ። የእውነት ነው ለቀቁ እንዴ አለ።
እኔ አውቀዋለሁ፣ ስንትን አውቀዋለሁ።
አዎ እና ያው እንደዚህም ይላል።
አዎ በጣም ያሳቀ ነበር።
እሱ ይሄንን የሰራ ጊዜ የሆነ ድንቡሽቡሽ ያለ ልጅ ነበር። አቤል አይቶ ከሆነ ፊቱ ምናምን ቁጥር አንድን ሰራና እንዲህ እንዲህ ይላል። ወንዴ ምን ነው ስለው ኧረ ተው መውጫና መግቢያ ይለኝና እኔ ዞር ብዬ ምንድን ነው ኢየሱስ የለም። ልክ ደግሞ እቺ ሰውነቱ መለስ ትልልሃለች። ቁጥር አንድ አወጣ አይደለ? ሰውነቱ መለስ ትልና ቁጥር ሁለት ነው ያወጣ። ለካ በአንዱ ታጭቷል። ሁለት ልክ አወጣሁ እኮ አየው። ኧረ ተው አቤላ ተው ተው መኖር አትፈልግም ምናምን ተው እባክህ አሁን እኮ ምንትን እያሉኝ ነበር እየተከተሉኝ ነበር ምናምን ይላል። ከዛ ቻው አይለኝም መልመ ነው የሚለው። ያወዙ ጥፍት ይላል። የሆነ ሰዓት ደግሞ ካሴቱን ሲያቆመው ደግሞ እንትን ይላል እና በጣም ስቃይ ነበረ።
አዎ ሰዎች ጋር ደውዬ ራሱ ደውለውልኝ የት ነህ ሲሉኝ ወይ ጎንደር ነኝ እላቸውና በሩ ላይ ቆሜ እነሱ
እኔንም ብለኸኛል። 4 ኪሎ ቆሞ የት ነህ ስልህ አሁን ወደ ወሎ እየገባሁ ነው ላጠገብ ላጠገብ ሆኜ እየደወልኩለት የዛን ሰዓት ማለት ነው።
ብዙ ጊዜ እንደዚህ አድርጌያለሁ ማለት
ኮተቤ ነኝ ብለኸኛል የሆነ ሰዓት እኮ እያየሁ ራሱ። አዎ ቀረጻም የሆነ ተቋረጠብህ አለ በዚሁ ጉዳይ ነው።
ቀረጻ የተቋረጠብኝ ይሄ ቅድም የነገርኩህ ነው።
አዎ ይሄኛው ጉዳይ ነው።
በጣም ብዙ ብር ነው የከሰርኩት። የዛን ሁለት ካሜራ ነው የገጠምኩት። ከሰው ተበድሬ ነው ያመጣሁት ገንዘቡን።
ለልማት ብለን የተበደርከው ደግሞ ለነሱ እነሱን ለመተቸት ለልማት ብለን
ለመተቸት እኮ አይደለም። ይሄን እኮ ሰዎች እንደ በጎ ነገር ቢያዩት እኮ አሁን ለምሳሌ
አንድ ለመደም አቤል ይሄ ነገር
ለአንድ ነገር ልንገርህ። ለምሳሌ አሁን ውስጥ አዋቂ የሚባል ፕሮግራም ነበር።
አዎ ከባድ ነበር። እንደውም እሱ
አንዳንዴ አንተ ያወጣውን ሕግ ራስህ ስትጥሰው አንድ ዘፋኝ night club ነበረው። Night club ውስጥ እንዳለ ከ waiter እስከ ጽዳት ሰበሰበና ይህንን መብራት ያስመጣሁት ከውጭ ነው፣ አንድ ሰው ተሳስቶ ቢሰብረው ይከፍላል። የዛኑ ቀን ማታ ተገልብጬ ዘፍናለሁ ሲል ራሱ ሰበረው ይሄን እዚህ ላይ ብትቀልድ ምን ችግር አለው?
ባለቤቱ።
ወይም ደግሞ በድመት ክትፎ አሁን 3 ቀን አልበላም ነበር። ገና ሲመጣ ወደ መድረክ ረሃብ 3 ቀን ሳልበላ እና ጥሬ ግሬ እንትና የሚባለው አቀናባሪ፣ ያው አሁን በነገራችን ላይ አንዳንድ ጥበብ ጠራችን የሚሉ ዘፋኞች ወይም እንደዚህ አርቲስት አቀናባሪ ነው የሚጠራቸው በእኔ እይታ ማለት ነው። እንደዛ ብሎ የተናገረ ሰው፣ እንደዚህ ለፍቼ ርቦኝ ምናምን ጥሬ ግሬ ምናምን ያለ ሰው ልክ አንድ የሆነች ትንሽ ነገር ሲያገኝ መኪና ነዳጅ ትበላለች ስለው እንኳን ነዳጅ አይደለም ክትፎም ትብላ ይላል። ከፍ ያደረገ ህዝብ ነው፣ ዝቅ የሚያደርግህም ህዝብ ነው። ያንን ህዝብ ለምን አታከብረውም? Just እንዲማሩበት ነው። አሁን በቅንነት ካየው የኛ ስራ በጣም ጠቃሚ ነው።
በቅንነት ካየው
ገብቶሃል? በፍራቻ የተሰጠውን አድናቆት እየተንከባከበ ይሄዳል። ስንቶች ስንቱ አሁን ስንት ናቸው የማይሆን ህዝብን የሚያስከፋ ነገር ሲናገሩ የምናያቸው? ብትተቻቸው ምን ችግር አለ?
art ኡ ላይ ያለው ሰው ላይ ይበረታል የኛ ህዝብ። ለነገሩ ስንት የሚያስቀይም ህዝብ ያለ
Never public ናቸው። Public ነው የ art ሰው።
እንትና
እኔ አሁን ስለ ጋራጅ ሰው ቀልድ አሁን ለምሳሌ እኔ ሳልታወቅ ወይም ደግሞ አንድ የጋራጅ ሰራተኛ ማን ያውቀዋል? የ art ሰው ግን ከማህበረሰቡ አንድ ደረጃ አንድ እርምጃ የቀደመ ነው። ስለዚህ ሰውን ሊያስተምር የሚችል ስለሆነ እሱን ነው ሲሳሳት የምታርመው።
ግን ሁሌ አሁን እንደው እውነት ነው መድኃኒዓለምን ነው የምልህ፣ ይሄ ነገር ይለመዳል ትላለህ። አሁን ስንት ህዝብን የሚያስቀይም፣ የሚያስርብ፣ የሚያስጠማ፣ የሚገድል ብዙ ነገር ያለባት ሀገር ናት ኢትዮጵያችን። የእናንተ ደግሞ ህዝብን እንዲያዝናና በየቤቱ የሚወራውን ነው official ያወጣችሁት የነበረው።
ህጸጽ ነው የምንነቅሰው።
አዎ ትችት እንደ ትችት
ሰው ተደብቆ የሚያወራው እገሌ እኮ ሰማት አይደል እንትን ምናምን አለች ምናምን የሚባለውን ይፋ ታወጣውና ታነጋግረዋለህ።
አዎ እናንተ ሐላል አወጣችሁ። አዎ ይለመዳል ወይ ነው።
ተገዶ ያ ሰውዬ ምላሽ ይሰጣል ሚዲያ ላይ ወጥቶ።
አዎ
በእኛ ስራዎች ብዙዎቹ አርቲስቶች ወጥተው በመሳደብም ይሁን በመልካምም ጎን ይሁን
ተደራሽነቱ ሄዷል።
ተናግረዋል። ይቅርታ ማለት የሚገባቸው ይቅርታ ጠይቀዋል። ሳያምኑበት ደግሞ እኛን እንደ ዝቅ አድርገው በማየት የተሳደቡ ሰዎችም አሉ። ግን ጠቃሚ ነው። እኔ አሁን ለምሳሌ ነገርኩ እኮ በተወደደ ነዳጅ በመኪና ድመት የምታባርር ዝም ብለህ እዛም ማጋጨት መኪና እዚህም ማጋጨት፣ ማን የት ማህበረሰብ ውስጥ ነው የምትኖረው? እዚህ ዳቦ ያጣ ህብረተሰብ፣ ዘይት የተወደደበት ህብረተሰብ ላይ አንተ ልደትህን በ5 ሚሊዮን ብር አከበርኩ ብለህ ፌሽታ ብትረግጥ እንዴት ነው የሚሆነው? ያሳደገ ህዝብ አይደለም እንዴ? ካሴትህን እየገዛ አድናቆት እየቸረህ ዩቲዩብህን እያየህ እንዴት አታከብረውም? ማን ላይ ነው የምታላግጠው?
ይሄ ነገር ለውጥ ያመጣል ብላችሁ ታስባላችሁ?
በሚገባ
እኔ አላምንም። አሁን እንደዚህ አሁን 5 ሚሊዮንም ይደግሱ 10 ሚሊዮንም ይደግሱ፣ አሁን ለኢትዮጵያ ህዝብ አስቦ ይሄ ነገር ወይ አንተ ወይ እኔ ወይ ሌሎቻችንም ስለተቸን ይመለሳሉ ብላችሁ ታምናላችሁ?
ተጽዕኖ መፍጠር ስትችል ነው። የኛ እኮ ስራ ይኸውልህ፣ በዛ ሰዓት እኮ ከየሲዲ ቤቱ እየተሰበሰበ ይቃጠል ነበረ። እኛ እንዳንሰራ እንዴ! እኔ እኮ ለመጀመሪያው ስራ 60 ሺህ ብር አውጥቼ 40 ሺህ ብር ነው የሸጥኩት። ያኔ በ VCD ነው አይደለም? ምን ማለት ነው? ስለዚህ እንዳትሰራ ያደርገዋል። ቀረጻ ቦታ አይፈቀድልም። አሁን እኔ ስለ መንግስት እየቀለድኩ የትኛው ቦታ ሄጄ ነው የቀረጻ ቦታ የሚፈቀድልኝ? ኬክ ቤት ፍቀዱልኝ ብሎ ባለቤቶች ሂድ ነው በግብር ያጣድፉታል። ማን ነው የሚፈቅድልህ? ምቹ አይደለም። ግን ይሄ ነገር መስፋትና ምቹ ሁኔታ መፈጠር አለበት ይሄ ስራ እንዲለመድ። ምክንያቱም ሁሉም ነገር ደግሞ የሚዳስሰው በታዋቂ ሰዎች ዙሪያ ብቻ አይደለም፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ ነው የሚያተኩረው እና የተረሱ ሰዎችን የሚያስታውሳል።
ማንም የፖለቲካው ነው።
ብዙ ሰዎችን አስታውሰናል። By the way ይሄ ስራ አይነኬ አይደለም። ከላይ ጀምረ ከመሪ ጀምረ እስከ ታችኛው አንተ ትልቅ ነው የምትለው ዘፋኝና ትንሽ ነው የምትለው ዘፋኝ ለሰዎች ምን ይላሉ? እኩል ናቸው።
እናንተ ከጠቅላይ እስከ ምንም ነው የሰራችሁት።
ሁለቱም
ያን አላዳላችሁ።
ለማንም አላደላንም።
ለጠቅላዩም ሰጥታችኋቸዋል እንደ አቅማቸው፣ ለዘፋኞቹም ለተዋናዮቹም እንደ አቅማቸው ሰጥታችኋል። እሱ ምንም አይደለም። እስቲ ወደ አይደፈር ልምጣ። ሰው ለሰው ድራማ ላይ ተውነሃል። ትንሽም part ብትሆን ለትንሽ ስራ ብለው ሁለት ሶስት ክፍል ሰራህ ልበል።
አዎ ሰው ለሰው ላይ አንድ አዎ እንደዛ ነው የተፈጠረው ነገር። ነፍሱን ይማረውና መስፍኔ፣ አዎ ደራሲው ነፍሱን ይማረው፣ በጣም ምርጥ ሰው ነው።
ደራሲው
እና የባር ስራ ነው እና ያቺን የባር ስራ ስራልን ምናምን ብለው እንትን ነው part ኡ ትዝ ይለኛል። ሰሌ የብሩክን character ተላብሶ የሚጫወተው እሱን ለመግደል ገዳዮች ምናምን የሚከታተሉበት ነውና እዛ ባር ላይ ቁጭ ብሎ እየጠጣ counter ላይ እዛ ላይ ያለ scene ነው እና ትንሽ ስንኝ ናት እና እሷ ሰፍታ ነው የሄደችው።
በቃ እስከዛው ዝም ብለን rehearse እናርግ ምናምን ተባለ። Rehearse እያደረግን ምናምን ያው ድካሙም እንቅልፉም አለ። አድሬ ነው የወጣሁት። ጠዋት 4 ሰዓት የተጀመረ 8 ሰዓት ነው ያለቀው ቀረጻው እና በጣም ረጅም እንትን ማለት ለአንድ dialogue ማለት ነው።
አንድ ልትናገር
እና በምንድን ነው የሰፋው እሱ? እነሱ በቃ location እያስተካከሉ sound boom ምናምን ምናምን እያስተካከሉ እኛ እዛ ጋር እየተለማመድን ነው። እና ያው ብሩኬም ደክሞታል፣ እኔም እንቅልፉ አለ፣ የመሰላቸቱ ጉዳይ አለ። ዞር ሲል ለካ ግድግዳ ላይ ደረሰኝ ሳይቀበሉ ሂሳብ አይክፈሉ ይላል። እሱም ያው በሰካራም እንትን ስለሚሰራው ደረሰኝ ሳይቀበሉ ሂሳብ አይክፈሉ ማን ነው የጻፈው አለኝ። ዞሮ ወደ እኔ ማለት ነው። ምን አባቅልሃለሁ የራስህ ጉዳይ፣ ሂድ ባለቤቱ ጠይቅ፣ አፍህ አትክፈት፣ የቀረብልህ አትጠጣም አልኩት። እነ መስፍኔም ሰሙ፣ በቃ ዳይሬክተሮቹም ሰሙ። በቃ በዚህ ቋንቋ ይሰራ ተባለ ሲባል በቃ ያምራል ተባለ። ወደዱት። በዛ ተሰራ፣ አለቀ። ሮብ ሮብ ነው የሚተላለፈው። ሮብ ዕለት ጠዋት ስልክ ተደወለልኝ። ምንድን ነው ምናምን ስል ኧረ ናት አሁኑኑ ለሞቴል አካባቢ ነበር እንትናቸው ስቱዲያቸው።
ቢሮአቸው።
አሁኑኑና ስቱዲዮ ገብተህ የሚስተካከል ድምፅ አለ ተባለ። እሺ ብዬ አድሬ ነበር የወጣሁት። እየሮጥኩ ሄድኩኝ። ምንድን ነው ስል ይሄ ነገር ጥያቄ ውስጥ ልንገባ ነው። ኢቲቪ ለካ ሄደው አይተውት ሳንሱር አድርገው ነው ለካ እንትን የሚለቁት እና ይሄ የብሔር ጥያቄ ውስጥ እንገባለን እና በብሔር እንደዚህ እንትን አንልም ምናምን ተብሎ የግድ ደግሞ መቋረጥ የለበትም።
አዎ accent።
በቃ አዎ ይሄን ነገር በቃ የሚስተካከል ከሆነ ይስተካከል፣ ከተቆረጠ አያምርም። በቃ የሆነ ነገር ይስተካከል ተብሎ ሌላውን እንደምንም ብለን ስቱዲዮ ውስጥ ምናምን የሚስተካከሉትን ምናምን ብቻዬን የማወራቸው dialogue ኦችን እነሱ ተስተካክለው ሮብ ማታ እንደዛ ተለቀቀ እልሃለሁ።
እስቲ መቼም ብዙ ነገሮች ይኖራችኋል፣ ገጠመኞች። እናንተ ብዙ ጊዜ አብራችሁ ስለምትሰሩ መቼም የማያጋጥማችሁ ነገር የለም። እስቲ አብዬ አንድ ነገር እስቲ እንደው ከቁም ነገራችንም ወጣ ብለን ደግሞ ጨዋታ እንድንጫወት እስቲ አንድ ነገር ልቀቅብና እንደው ዘና ያደርገናል። በበዓልም ዙሪያ ይሁን በምንም ዙሪያ ይሁን።
አይደፈር ግርማ የተያዘ ብዬ ስደውልለት በል ተጠንቀቅ ስለው ግርማ የተያዘ አለኝ። አዎ ወደ ቤቱ እየሄደ ማለት ነው። ጠፍቶበታል ቤቱ።
አለፈው።
አዎ ማለት በጣም የሚያስደነግጥ ጊዜ ነው።
አዎ ደግሞ ካሰሩ ጥሩ አድርገው ስለሚመክሩ በወቅቱ አዎ ምክራቸው ጥሩ ነው። ላትገናኝ ትችላለህ ከቤተሰብ ጋር።
ምክራቸውማ ያው ታውቀዋለህ። ከዚሁ ጋር በተያያዘ ቁጥር 2 ላይ የገጠመኝ ምን መሰለህ? ሁለት ፖሊሶች ናቸው። አንድ የሆነ ሲቪል የለበሰ ሰው ነው መጥቶ እንዲይዙኝ አደረገ እና ቁጥር 2 ነው ቁጥር 3 እንደወጣ ነው አናት አናቴን ቁጭ አድርገው መሬት ላይ ነው የሚቀጠቅጡኝ። ጨለማ ነው። ለካ እሱ እየተከታተለኝ ነበር። ቆንጆ አድርገው ይመቱኛል እና እከላከላለሁ እኔ ይመቱኛል። አንቺም ብሎ ፖለቲከኛ፣ አንቺም ብሎ ፊልም ሰሪ እያለ ነው የሚቀጠቅጠኝ እና በጣም በሚዘገንን ሁኔታ ነበር የሚመታኝ እና አጠገቡ ያለው ራሱ እየተማታ ጓደኛውን እያየ ቶ ሲል ቶ የተባለው እያባሰው ይሄዳል ምቱን ማለት ነው። ቶ ሲል እያባሰው ይሄዳል። ራሱም ይመታኛል እኮ ቶ ሲል እያባሰው ይሄዳል። ቶ እያለ አይደለ እንዴ ምናምን ሲል እንደገና በቃ ምቱን እየጨመረው ነው የሚሄደው እና ግራ የገባኝ በቃ faint እስከምሰራ ድረስ ነው የተመታሁት ማለት ነው። ከዛ ሰፈር ሄጄ ስጠይቃቸው የዛን ጊዜ ትዝ ይላችሁ ከሆነ ፖሊስ የሚመደበው ሆን ብሎ እንዳይግባቡ ከአንድ ብሔርና ከሌላ ብሔርና ከሌላ ብሔር ነው እና ስጠይቅ በዚህኛው ብሔር ቶ ማለት በዚህኛው ብሔር ለካ በለው ማለት ነው።
በቋንቋ
በዚህ ተቀጠቀጥኩት እና ብዙ ያው የደረሰብን ነገር ቀላል ነገር አይደለም።
እነሱ ስለማይግባቡ
እንዳይግባቡ ሆን ብለው ነበር የሚያደርጓቸውና
በዚህ ተው ማለት በዛ በለው ነው
በለው ማለት ነው። እና እንደዛ ለካ የሚያብስብኝ ቶ ሲል በለው እያለው ነው።
ጭንቅላታቸው ግን ይገርማል በጣም። እዛ ስራ ላይ እንደ እንትንም ሰርታችኋል አይደል? ይሄ ሰዎች ምን ይላሉ ላይ ክበበውን ትመስለኝ ነበር። እንደውም አንዳንድ part የሚሰጥህ ላይ እና በጣም ትመስለኝ ነበር። Imitate ታደርገዋለህ አይደል? እሱን
አዎ ክበበውን imitate አደርገዋለሁ።
በደንብ ታደርገዋለህ።
አዎ ሳላቀው ነው እኔ እንጃ ስለምወደው ነው መሰለኝ የእሱን ፊልም በጣም ስለማይ imitate አደረኩት። እወደዋለሁ ክበበውን፣ ግን በቃ imitate አደርገዋለሁ እሱን የሆነ ነገር ሲሉኝ በቃ በሱ act ነው የሚሄደው።
በአባት ስም ምናምን ያለ አጋጣሚ ከዛ ደግሞ እስቲ እሱን የሚመስል ነገር ትሰራልናለህ። አባት ጋር ተመሳሳይ የሆነ የተፈጠረው ነገር በምንድን ነው? በአባታችሁ ስም?
አዎ በአባት እንገናኛለን።
በአባት እንገናኛለን።
እሺ፣ እንዴት በአባት?
የአባቴ ልጅ ነው።
ያንተ? እሺ፣ እንዴ ያንተ እኮ ባጫ ነው።
እኮ የእሱ ገዳ ነው።
ገዳ ነው እኮ። እንዴት ነው ባጫ ገዳው ላይ እንዴት ትርጉሙ?
ባጫ ገዳ፣ ገዳ ባጫ ሁለት ፊደል ነው የሁለታችንም የአባት ስም።
በሁለት ፊደል
በዛ እንገናኛለን። የአባቴ ልጅ ነው።
የውጭ ሀገሩ
አሜሪካን ስላለ አይደለም። የአባቴ ልጅ ነው።
የውጭ ሀገሩ ሰው እያለ
ያ እሱ አዎ ገጠመኝ ነው። ዲያስፖራ ነው። የሆነ ባር ላይ እየሰራው አንተ ልጅ የሆነ ፊልም ሰርተሃል ምናምን አሉ። ሳየው በቃ ዲያስፖራ አዎ ምናምን አልኩ። ምን አለ ወሰደኝ ምናምን ስፖንሰር እንኳን እንዲሆነኝ ነው። በኋላ ላይ አዎ ክበበውን ትመስላለህ በጣም ከሱ ጋር አንድ ናችሁ act ህ ምናምን ምናምን አሁንም እያየው ነው ምናምን። ባር ላይ ስንሰራ በነገራችን ላይ በጣም fun እያደረግን ነው የምንሰራው። እያየው ነው ምናምን ምናምን አለ። አዎ ምናምን አልኩት። በኋላ በቃ አመነ ተረዳ እና በቃ ሄደ ማለት ነው ወደ ሀገሩ። በቃ ይመስለኛል ሰውየው እንትን የተረዳው በአሜሪካን ሀገር በዛ በነጮች ባጫ ገዳ መሰለኝ እንደ ትርጉም ማለት ነው። እዚህ ደግሞ ሲመጡ ገዳ ባጫ ነው መሰል። በዚህ አምኖ በቃ አረጋግጦ ሄደ። አዎ ልክ ነህ ልክ ነህ። እኔ አየህ ጎበዝ ነኝ ተረዳኸኝ አይደል? አገኘኸኝ አይደል? አዎ አግኝቼሃለሁ አልኩት። ይሄኔ ወይ ለክበበው ነግሮት ይሆናል እንግዲህ።
ጎድ ምን አገኘ የባጫ ልጅ አዎ።
አዎ bro
እስቲ እሱን እንደው ከሱ ከምትወዳቸው ነገር መቼም ተመልካች ይጠብቃልና አንድ የክበበውን የሆነ ነገር ልቀቅብን እስቲ።
ክበበው እንዳይቆጣ እንጂ
ከሰብሊ የሰራው።
አዎ እኔ የክበበው በጣም በቃ የማይጠሉ እንትኖች ነው። ነፍሷን ይማርና ከሰብሊ ጋር የሰራው ስራ ደስ ይለኛል። አሁን
እስቲ ከሱ ላይ
የስፖርት ዜና ሬዲዮን በዛች በዳንቴል ምናምን ይዞ እየሰማ ቡና ስትወቅጥ እና በቃ በጣም ስሚ ሺሺ ቢዮንሴ አስናቀች ወርቁ ሃሎ ቡና እዚህ ነው የሚወቀጠው።
አዎ፣ በጣም ደስ የሚል ስራ።
እዚህ ቡና ያርግሽ። ኧረ ለምን እኔ ደምሽ ይፍላ እንዴ? ምነው ቡና ይፈላው የለ እንዴ? ምንድን ነው የኔ ደም ይፈላው? አዎ ለነገሩ ቡና ምን እንደሆነ አታውቂም። ዶላር እኮ ነው። ዶላር እንደወቀጥሽ ቀቂ ዶላር ዶላር ጢባ ጢቤ ተጫወትንበት አየ ነውና በቃ እሱ በጣም ደስ ይለኛል።
በሸራው ደግሞ የተናገራት አለ ዛሬ።
በሸራው ነው ተቃጠልሻ አረርሽ አይደል? ይሄን ሸራ ገዛ ብለሽ ተቃጠልሽ እንቅልፍ ሳተኝ እግርሽ እንዲህ እንዲህ ሲል አደረ እኮ ማን ለዚህ አይቼዋለሁ ጫማውን ምናምን ብላ በቃ ያው ተበሳጭታ ትሄዳለች። እንደው አሁን እንደው ከእርሶ ጋር ከምጨቃጨቅ ቤተክርስቲያን ብሄድ ይሻላል። ማ አንቺ ልትነግሺ ነው? መርፌሽን ኮረሪማሽን ልትሰኪ ነው እንጂ ሚስት ለባሏ ጎፈር ናት ይባላል። አንቺ ተገልብጠሽ ሞፈር ሆንሽብኝ። እና ክቤ በጣም ደስ ይላል። ክቤ እንትን እና ሞፈር ሆነችበት።
የቦብን እስቲ አጫውት። መስቀል አደባባይ ቦብ 60ኛ ዓመቱ ሲከበር
ቦምባርሊ፣ አዎ የቦምባርሊ 60ኛ ዓመት ሲከበር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነበሩ፣ ነፍሳቸውን ይማርና እሳቸው ከነ ቤተሰቦቻቸው stage ላይ ሁሉ ነበሩ እና በጣም የሚገርም በጣም ብዙ ህዝብ ነበር የመጣው። ከሻሸመኔ ሁሉ ይሄ dread ያደረገ ራስታ ሁሉ ነቅሎ ነው የመጣው እና በጣም ልዩ ትዝ ይለኛል። እሁድ ቀን ነበረ በዓሉ እና በቃ እሁድ ቀን ነው። በቃ የምታየው እንደኔ መላጣ ሰው የለም። ምናልባት እሳቸው ብቻ ናቸው የሚታዩት። ጋሼ።
ጋሼ። እሺ።
እና እዛ ላይ በቃ dread ናቸው ምናምን በቃ አንዱ ፌዴራል በቃ ግራ ገብቶታል። ምን አላማው ምን እንደሆነ ለምን እንደመጣ ለምን ጠብቅ እንደተባለ ምንም የሚያውቀው ነገር የለም። እና አንደኛው ለካ አጠገቡ ሆኖ እንደዚህ ተዘግቷል በብረት ጃ ምናምን ይሄ ቦምባርሌ ያ ጃ ያስተሰር እንዲህ ስማ እስኪ ያለው ምንድነው ይሄ ፕሮግራሙ? እኔ እኮ አልገባኝም። እሳቸው ከነ ቤተሰቦቻቸው መጥተዋል። ምንድነው እስኪ አዎ ምንድነው እስኪ ንገረኝ ፕሮግራሙ እኔ አልገባኝም። የቦምባርሊ ልደት ዋይ እሞ ቦምባርሊ ማን ነው? ቦምባርሊ ማለት የሬጌ ንጉስ፣ ነጭና ጥቁሩን በጣም peace ያደረገ፣ ኢትዮጵያን በጣም የሚወድ እና ምናምን ብለው የሱ ሞቷል፣ ግን ያው 60ኛ ዓመቱን እያከበር ነው። ዋይ ለሞተ ሰው አዎ እሞ 60 ዓመቱ ነው። ዘፋኝ ነው ሰውየው። አዎ ዘፋኝ ነው፣ በጣም የታወቀ ሬጌ ነው። እሞ ከኪሮስ አለማየሁ ይበልጠዋል እንዴ አለ።
ግራ ገባው። አዎ ይበልጠዋል ካለው በያዘው ሰደፍ ድውል ያደረገው ነው።
ያጫወተው ነው።
አረ አይበልጠውም እንዴ አንደኛ ነው ኪሮስ ምናምን አለው። እሞ ታዲያ ኪሮስ አለማየሁ ሞቶ የለ እንዴ ለምን አንድ ላይ ልደታቸውን አያከብሩላቸውም ሲል አይ የኪሮስ አለማየሁ በተመሳሳይ ጃማይካ እየተከበረ ነው ብሎ በዛ ተገለጸ። እና እንዲህ ነው ላለ የቦብ ማርሊ እንትን።
ሙስጠፋ ነው ሸምሱ።
አዎ ክበበው ቢሰራው እንደው ቢሰራው አሪፍ ነበረ።
ምን መሰለህ፣ ሙስጠፋና አበራ ጓደኛማቾች ናቸው እና አንድ ቤት የሚኖሩ በጣም ሚስጥረኞች ናቸው። እና ሙስጠፋ ትንሽ ድብቅ ነው። አበራ ደግሞ የሰርግ ዘፈን የሚዘፍን በዘፈን ዓለም ውስጥ ያለ ሰው ነው። እና አንድ እሑድ ቀን ለሰርግ ስራ ይሄዳል።
ማ?
አበራ።
አበራ።
አዎ። ከዛ ሙሽሮች እየመጡ ነው፣ ሙሽሮች እየመጡ ነው ሲባል እሱ ነው ማይኩን ያዘው ሙሽራ ሊዘፍን ነው።
አበራ።
አዎ። እስቲ ሙሽሮችን ብድግ ብድግ ብላችሁ ተቀበሏቸው እስቲ እስቲ። እና ኦርጋኒስቱ ጀምሮላል ደረደደደደ። ከዛ አበራ ሙ ሲያው ሙሽራው ሙስጠፋ ነው። ሙስጠፋ
ወይ።
እሺ እንግዲህ ተመልካቾቻችን ሌላ አንድ እንግዳ እየመጣ ነው። እንግዳችን ወደዚህ እስኪደርስ ያንተ የእልፍ አላፍ የሚለውን እሱን አጫውተን እንግዳችን እየመጣ ነው። እሱን ተቀብለን ደግሞ ጨዋታችንን እንቀጥላለን።
ሰውየው ቄስ ናቸው። ቆንጆ ኮሮላ መኪና ይዘዋል እና አላቸው እና ቄሱ ያን ኮሮላ ይዘው ትራፊክ አስቆማቸው። ምንም ሰው አልጫኑ ምን አላሉ እና ቦሎ አየ ትራፊኩ ቦሎ የተስተካከለ ነው ምናምን አየ፣ ጋቢና አየ ምናምን ምናምን። ልጄ ምን አጥፍቼ ነው የምታቆመኝ? እባክህን ቸኩላለሁ ምናምን አሉ። አይ እንደው ሲያያቸው ቄስ ናቸው። አባ እዚህ መኪና ውስጥ ብቻዎትን ምናምን ሲላቸው ኧረ ልጄ ተወኝ እልፍ አላፍ መልአክ ሁሉ ይዣለሁ አሉ። ትርፍ በመጫን።
የደፈርና አንድ ልንገራ።
እሺ።
አሳርፍልኝ እየቀለደ በእኔም እየመጣ ነው።
አንድ ጓደኛ እና በፋሲካ ቀን ነው፣ የፋሲካ ቀልድ ነው። እና የፋሲካ ቀን ሊሞት ያጣጥራል። ከዛ ተኝቶ ሚስቱ ይዘዋለች። ያጣጥርላል። አይዞ የኔ ውድ አይዞ ምናምን፣ መሞቴ ነው መሞቴ ነው በቃ ይላት። አትሞትም፣ ኢየሱስ በተነሳበት ቀን አንተ አትሞትም ምናምን ትላለች። እሱም አይቀር ነው። ይልቅስ ስሚኝ፣ እኔ ስሞት ኑዛዜን ተቀበይ። የምን ኑዛዜ ነው? አትሞትም። እሱን ተይው። ይልቅ ስሞት አይደፈርን ታውቂዋለሽ አይደል? አዎ እንዴ ጓደኛዬን በደንብ ነው የማውቀው። አይደፈርን አግቢው። እንዴት ምናምን ትውረገረግላችሁ። እንዴት ነው የማገባው አይደፈርን? አንደኛ ሚዜን እንዴት ለሰርጋችን ሚዜ የነበረውን በቃ አልኩሽ። እምቢ የምትይኝ ከሆነ አጽሜ ውቀስሽ ሲላት ትደነግጥና እሺ በቃ አገባዋለሁ፣ እሺ አገባዋለሁ። የኔ ውድ ግን ለምንድን ነው አይደፈርን እንዳገባው የፈለግከው? ምን አልሽኝ? አይደፈርን እንዳገባው የፈለግከው ለምንድን ነው? እንደኔ አቃጥለሽ እንድትደፊው።
እንግዳችን እየመጣ ነው። እንግዲህ እንቀበለው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሰን።
እንዴት ናችሁ?
ሰላም ነው።
መልካም በዓል። እንዴት ነው? እንኳን አደረሳችሁ። አቤሌ ወንዴ።
እንዴት ነው በዓል?
አሾይ ነው።
ድምቅምቅ ቤት ነበር።
አዎ ቤት ነበርኩ።
እንግዲህ ያው ጥሪያችን አክብረህ አንተም እዚህ የእኛ እንግዳ ስለሆንክ እናመሰግናለን። እንኳን አደረሰ በድጋሚ።
እንኳን አብሮ አደረሰን።
አዎ እኛም የስቱዲያችን ሞቅ ደመቅ እያደረግን ነው።
እንደ ሞቅ ደመቅ ሞቅ ደመቅ።
ውጩ እንዴት ነው ድባቡ?
ሰላም ነው።
ደስ ደስ ይላል።
በጣም በጣም።
በጣም አሪፍ። እንግዲህ ይኸውልህ አቤላና ይደፈር እስካሁን ተመልካቾቻችንን ዘና እያደረጉ ነበር። እስቲ ኢዩኤል ገብረ ጻዲቅ ኮሜዲያን እንኳን ደህና መጣ።
በልጅነቴ by the way ማለት ነው ትልቅ ነው እያልኩኝ አይደለም።
በልጅነት።
በልጅነቴ ከማደንቃቸው ኮሜዲያኖች ኢዩኤል ነው። እውነት ለመናገር ማለት ነው።
አብራችሁ አልተማራችሁም?
ከማን ጋር? ደህና ነህ? ልጅ እያለሁ ነው
እኮ እሱም ልጅ እያለ እኮ ነው።
እምልህ በቃ ኢትዮጵያ ቴሌቪዥን ላይ ድሮ ህፃን እያለሁ ይዘውኝ ሄዱ ነበረ። ሳምሶን ይዞኝ ሄድ ነበርና አንተንም አገኘ ነበረ፣ እሱንም አገኛችሁ ነበር እና just እናንተን መሆን ነበር የምፈልገው።
አዎ።
ያው ባልደርስባችሁ ማለት ነው።
Thank you.
አይ፣ እኔም ኢዩኤልን እያየሁ ነው ያደግኩት። ሰፈር ምን ነው?
አንተ ከሀብቴና ከደረጀ ጋር ትሰራ ነበር።
አሳድገውኛል እኮ፣ ልክ ነህ።
ማለት ያው የእድሜ ጉዳይ አለ።
አይ፣ በእድሜ ሳይሆን እውነትን ቁም ነገር ሶስተኛ አራተኛ ክፍል እንደዛ ሆኜ ነበር script ጭውውት የምሰጣቸው። ልክ ነህ። ጥሩ memory አለው። አንጋፋ እንኳን ደህና መጣ ኢዩኤል ገብረ ጻዲቅ። እስቲ ለበዓል ምን ገጠመኝ አለ? መቼም ፋሲካን ብዙዎቻችን ገጠመኞች ይኖረናል ብዬ አስባለሁ።
አዎ እንግዲህ እንዴት መሰለ ወንድዬ፣ አብዛኛው ቅርጫ አለ አይደለ?
አዎ፣ ፋሲካ ጊዜ ደግሞ
አዎ፣ ሌሊት ሌሊት ላይ ማለት ነው 8 ሰዓት 9 ሰዓት አካባቢ የሰፈር ልጆች እንሰባሰብና ቅርጫ ለስምንት መደብ ገባን እና ወደ 11 ሰዓት አለቀ መደቡ። እጣ ተጣጣለ። እጣ ሁሉም መደብ ላይ ተደረገ። ተስማማላችሁ? ቅር ያላችሁ አለ? ሁሉም ቅር ያለን የለም አለ። ሁሉም አረ ቶሎ እንደው ይዞ ለመሄድ ነው የሚፈልገው። ዋናው ሰውዬ ምን ይላል? እንደው ዛሬ በዓል ነው፣ ዛሬ በዓል ነው፣ አመት በዓል ነው። ስለዚህ ጉበት ይበላ ተባለ። ጉበት ይበላ ተባለ። ጉበት ይበላ ተባለ። ጉበቱ በትሪ ቀረበ። በዛች ባባ በትሪ ቀረበ።
የድሮ አትሪ ያስታውሳታል።
አዎ፣ ጉበቱ ቀረበልህ ወንድሜ፣ አረቄ መጣ። አረቄውን ሲሉ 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 ሞቅ ሲላቸው እንዴ ጉበት ተበልቶ ምን ነው ደግሞ ጥሬ ቀጥል ተባለ። ጥሬ ተበል መጣ፣ ጥሬ መጣ፣ አረቄ መጣ። እንግዲህ አስበው ሌላ አረቄ ተላከ። አረቄ ተላከና ሲሉት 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 ሞቅ እንዴ በፋሲካው ጥሬ ተበልቶ ጥብስ ደግሞ ይቀጥል ተባለ።
አዎ።
ጥብሳቸውን ልክክ ሲል ሁሉም ውክክ እያለ መስከር ጀመረ። መጀመሪያ ተስማምቶ የለ ጎበዝ፣ ስምንቱም መደብ ማለት ነው። ስምንቱም መደብ ይሄም በስቷል፣ ይሄም በስቷል፣ ይሄም በስቷል፣ ይሄም በስቷል፣ ስምንቱም በስቷል። እንደውም ይሄ በሶ የመንግስት ባለስልጣን ቦርጭ ነው የሚመስለው። ስሙን ግን አልጠቀሰም።
አዎ፣ ሰውዬው ነው።
አንዱ ተነሳ፣ ወንድሞቼ ይሄም አንሷል፣ ይሄም አንሷል፣ ይሄም አንሷል፣ ሁሉም አንሷል አለ። ታዲያ ሚዛን እናምጣ እንመዝነውና እንስጣችሁ። አይ ይሄ ቅባት ጎሎታል እንዲህ እየተባባሉ ሲሉ አንዱ ግራ ግብት አለ። እንግዲህ እናንተ እንዴ ካላችሁ ስጋውን ሰካክተን እንደገና በሬውን ገጥመን እንደገና እንረዳዋል። ትክክል ነው ጎበዝ፣ ትክክል ነው አለ። እኔ ደክሞኛል፣ ካሁን በኋላ በሬውን እግሩን አልጠልፍም ብሎ ሁሉም ሄዱ። የዓመት በዓል ገጠመኝ ነው። ቅርጫ በጣም
እኔ የዶሮ ረድ ተብዬ አልረሳም። ለመጀመሪያ ጊዜ ነው እየፈራሁ ነው ያረድኩት። ዶሮ አይንደፋደፍም። ዶሮ ደፍደፍ ሲል እድሜ ረጅም ነው ምናምን ይባላል። አክስቴ ቤት ነው መጀመሪያ ያረድኩትና ዶሮ እንዲህ እንዲህ ባንቆ ምንም ይሄ ቆርጠህ ጥለኸው ነው በቃ ማለት እንትኑ አንገቱ ከተለየ አይንደፋደፍም። እና ጓጓ ደግሞ ሲል ያው ባህል አይደለ፣ አይ እድሜ ረጅም ነው ምናምን ይባላል። ብለው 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 ምንም አይንቀሳቀስም፣ ደምም አላይም። ከዛ ክፍት ታደርገዋለሁ፣ ቅንቅኑን ያራግፋል። ይሄንን የቆረጥኩት አናቱን የኩልኩል ይሄ የሚባለው እሱን የቆረጥኩት ፍራቻ ነው፣ ጨለማ እና የበዓል ገጠመኝ እንደዚህ ያለ።
ፍራቻ ነው። ወንድዬ እንዴት መሰለ፣ ይኸውልህ በዓል ገጠመኝ ስትል ማለት ነው ድሮ በምጠጣበት ሰዓት አቤላ፣ በምጠጣበት ሰዓት ለካ እየጠጣሁ በንጋታው ሰውየው ያገኘኛል፣ እንግሊዘኛ እናገራለሁ ምናምን መሰለኝ።
ሳታውቀው።
ስሰክር።
Okay፣ ስትሰክር።
Normal ሆኜ ማለት ነው። አሁን ልክ እንደዚህ ሆኜ ማለት ነው ሂሳብም ሳልከፍል ምንም ሳልከፍል ወጥቼ የፋሲካ ዕለት ሰውየው መንገድ ላይ ያዘኝ፣ ባለቤቱ ያዘኝና አንተ አለ። አቤት አልኩት። ስሜን ጠርቶ ማለት ነው እዩ ይላል። የሰሞኑም ሂሳብ አለብህ፣ ምን ሆነ ነው በዓመት በዓል እንደገና እንግሊዘኛ እያወራ እየሰደብከን የምትሄደው? አረ ጋሽዬ እኔ የምጠጣ አልጠጣም። ታዲያ ወተት ነው የምጠጣው፣ ጆስ ነው የምጠጣው እንደዚህ የሚያሰክርህ? አረ ጋሽዬ እኔ አይደለም እኔ አልጠጣም አልኩ። ታዲያ ምንድን ነው? ወንድሜ ነው ናቲ ይባላል ወንድሜ ነው። እኔ መጠጥ በደረሰበት አልደርስም አልኩ። ረስቸው በሌላው የዛኑ 9 ሰዓት አካባቢ ገብቼ ሽው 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 እያልኩ ሞቅ ሳረግ ማነህ አንተ ናቲ ነህ ይላሉኝ። በቃ ቀለሽ ትሙት አንድ ለእናቱ ዩኤል ገብረ ጻድቅ ያዙት።
ተናገርከው።
ሀሳቡን ሳይቀይር ያዙት።
በጣም አሪፍ ነው። ቆንጆ ናቸው።
አመት በዓል
እንኳንም መጣ፣ እንኳንም መጣ።
እዚህ ጋር አንድ እውነተኛ ገጠመኝ ልንገርህ። የበዓል እኛ ሰፈር አንድ ሴትዮ ሀብታም ነች እና በሬ ልትገዛ ስታስብ የሚነዳ ሰው ሲፈለግ ጎረቤት አለ። ምንም አልችልም የሚል ሰፈር አለ አይደል? በየሰፈሩ ኤሌክትሪክ ስትል እኔ ነኝ የምሰራው፣ የሆነ ነገር ቀለም ስትል እኔ ነኝ የምሰራው። በሬ የሚነዳ ስትል እንዴ እኔ እያለሁ እንዴ ሌላ ሰው እንዴት ምናምን ይላታል ማለት ነው። በል እሺ ና እንሂድ ትለውና ሲመጣ ትጥቀ ብዙ የሚባሉ ደግሞ ሰዎች አሉ። ቦቲ ጫማው ምናምን ዱላው ገመዱ ምናምን ምናምን አሟልቶ አዲሱ ገበያ ሄዱልሃል ላይ እውነተኛ ታሪክ ነው የምነግርህ። ከዛ ከከፈለች በኋላ ምን በቃ አንቺ ሂጂ ምናምን ነገር ይላታል። እውነት ምናምን ሰው አያስፈልግም እንዴ ምን ሆነሽ ደግሞ ለአንድ በሬ ስንት ምናምን ነገር ይላታል። ከውጭ ነው የመጣችውና ብዙ አታውቀውም። ከዛ በኋላ ሄደች እሱ አዲሱ ገበያ ጋር ትንሽ አንድ ኪሎ ሜትርም አለች እንደሄደ ተደወለላት። አቤት ስትል ነይ እዚህ ብርቱካን ቤት ውስጥ ገብቶ በሬው መስተዋት ሰብሯል ተባለች ማለት ነው። መጣች። ወደ ስንት ሺህ ብር ከፈለች። ድምጥማጡን ነው ያጠፋው በሬው ማለት ነው። እንደገና ለስንት ተይዞ አረ ይሄ እኮ አጋጣሚ እኮ ነው እንትኑ ገመዱ ስለሳሳ ምናምን ምናምን ይላትና ሂጂ ይላታል። አረ ተው ግድ የለም ሰው ይጨምር ምን ሆነሻል ምናምን ትሄዳለች። ልክ ሰሜን ማዘጋጃ አካባቢ ሲደርስ አንድን መኪና የቆመበትን ጥርምስ አድርጎ አንዱን ሰውዬ ከጥቅም ውጭ ያወጣቸዋል። አሁንም ቤቷ ልትገባ ስትል hello ነይ ቶሎ እዚህ ጋር ሰውና መኪና ከጥቅም ውጭ ሆነዋል። ትመጣና ስትለው አይ በዚህ ባለጌ ሰፈሮች በመርፌ ወቅተውት ነው ተው ምናምን ስትለው መኪና አሻም ላምጣና ልውሰደው። ገደን ምን ሆነሽ ነው ሂጂ። ገና እንትን ጊዮርጊስ ጋር አልደረሰችም ተደወለላት ስትል spare part ውስጥ ገባል። ሰሜን ሆቴል አካባቢ spare part ኡን ድቅቅ ነው ያደረገው። በቃ እሷ የምትመጣና አሁንም ትከፍላለች። መጨረሻ ላይ ልክ ጊዮርጊስ ጋር ሲደርስ ሞታት አለው እንጂ ብላ እዛ ጋር አሳረደችው በሬውን። ጊዮርጊስ ጋር ታረደ። እግዚአብሔርን ትክክለኛ ታሪክ ነው የምነግርህ። ጊዮርጊስ ጋር ታርዶ ወደ ቤት ሄደ። ለብቻዋ ነው የገዛችው። ዘመዶቿ ብዙ ስላለ ቅርጫ ቅርጫ አድርጋ ልትሰጣቸው ነው።
እንግዲህ
እና እንደዚህ አይነት ከበሬው በላይ ነው የከፈለችው። 15,000 ብር ምናምን በነበረበት ሰዓት ነው በሬ እሷ ወደ 30,000 ብር ምናምን
ጎኑን ለ15 30 ጎን ለ15 አሁን እኮ ጎን ለሁለት ነው። እሺ ተመልካቾቻችን እንግዲህ በፕሮግራማችን ዘና ፈታ እያላችሁ እንደቆያችሁ ተስፋ አደርጋለሁኝ። ኢዮኤልም ተቀላቅሎን እንግዲህ አሪፍ አሪፍ ገጠመኞችን አጫውቶናል። አሁን ደግሞ ወደ ጨዋታ እንሄዳለን። ወደ መጨረሻው game ኣችን እንሄዳለን። በዓልን በተመለከተ አንዳንድም ከራሴ ያወጣኋቸው ነገሮች አሉ፣ ጠይቃችኋለሁ። ሽልማት አለ፣ መመለስ ነው። ተዘጋጃችሁ? እሺ ተመልካቾቻችን እንግዲህ ከእንግዶቼ ጋር ተመልሼ አንድ ጨዋታ አለን። እሱን ይዤላችሁ ቀርባለሁ። መልካም ቆይታ፣ መልካም በዓል። በድጋሚ መልካም የትንሳኤ በዓል። እሺ ተመልካቾቼ በድጋሚ እንኳን ለብርሃነ ትንሳኤው አደረሳችሁ እያልኩ እንግዲህ እንግዶቼን ተመልሼ ይዤ መጥቻለሁ። ዝግጁ ናችሁ? እሺ ዶሮ ስንት ብልት አለው?
12።
አንተስ?
12 ነው።
አንተስ?
13።
13።
እንቁላሏ የእሷ ብልት አይደል? ከእሷ አይደል?
ወንድም ሴትም 12 ብልት።
አይ የሴቷ ነው። ያው የወንዱም እኮ ውጤት
እሺ 10 እንደዛ ይሁን 14 ልትል ጫጩት ስትሆንስ?
አልመለሳችሁም።
እንዴት 12 ነው።
12 አይደለም። እኔ እኮ ወንድ ዶሮ ነው የጠየኳችሁት። አንድ ነው
እንቁላል ዶሮ ስንት ነው ያልከው?
እኮ ስንት ብልት አለው ዶሮ? አንድ ነው ወንድ።
እንዴ እንዴት?
አይ በቃ ካልመለሳችሁ አልመለሳችሁም ነው እንዴ? 12 ምናምን ይላሉ እንዴ? ወንድ ዶሮ ነው የጠየኳችሁ። ስንት ብልት አለው? አንድ ብልት። በቃ ሳይንስ አልተማራችሁም እንዴ? እሺ ኢትዮጵያ ውስጥ ከሚቆራረጡ አምስት ነገሮች ንገሩኝ። አምስት ነገሮች ከሚቆራረጡ።
ብረት፣ ቆርቆሮ፣ እንጨት፣ እግር፣ እጅ።
ምንድን ነው እዛ ይቆረጣል እንዴ?
እና ሰደርዬ የሆነ የለ እንደ አንዳንድ
ደሞዝ፣ መብራት፣ ውሃ፣ ኔትወርክ፣
ኧረ ኔትወርክ ጠፋ ነው። ኧረ እባክህ ኔትወርክ ጠፋ ነው እንዴ?
አይደለም፣ አንተም ተናገር እንጂ እንዴ፣ ድርሻ ድርሻቸውን የተናገሩት።
ደሞዝ።
ደሞዝማ አለ።
ምን ላድርገው? ፎቶኮፒ ሉላ።
The same as በላ።
The same as.
የማክስና የማስክን ልዩነት ንገሩኝ።
እ?
የማስክና የማክስን ልዩነት ንገሩኝ።
ማክስ የፊት ጭንብል
የማክስና የማስክ።
ማስክ የፊት ጭንብል ነው። ማስክ ደግሞ አሁን የኮቪዱ።
እስቲ እናንተስ?
ኧረ አንድ ናቸው። እንዲ ሁለቱም።
ኢዩኤልስ የማስክና የማክስ ልዩነትን ንገሩኝ።
ምንም ልዩነት የለውም። የ spelling ስህተት ነው።
እንዴ ማስክ
ማክስ ይላል አንዳንዱ። Pronunciation እንትን ነው Accent ጉዳይ
አይደለም። ማስክ ልዩነት አለ።
አይደለም።
ማስክና ማክስ እኮ ነው።
ልዩነት አለው።
ማክስና
ማስክ የዚህ የኮቪዱ ነው። ማስክ ደግሞ ጭንብሉ ነው።
ማክስ።
ፈረንጆች የዚህ የሚያስፈራ አውሊያን አሁን ምናምን ቀን የሚያደርጉት ማለት ነው።
የማክስን ምንድን ነው ልዩነት?
ሁለቱም ማስፈራሪያ ማድረግ ትችላለህ። ሁለቱንም በአንድ ነው የምጠራቸው። ያፉን
አይደለም። ማክስና ማስክ ይለያያሉ። ምንድን ነው ያስረዳሃቸው? ንገራቸው።
ጭንብሉ ነው አንደኛው።
ማስክ ጭንብሉ ነው።
ይሄ አስፈሪው ማለት ነው።
ይሄ የምንከላከልበት ኮቪዱ ብዙ ሰው ስለማይለየው ነው።
ኮቪዷ ማለት ነው።
ማስክንም ማክስንም አንድ ላይ ነው የሚጠራው።
ፊት መሸፈኛ አይደል ሁለቱም የሚባለው በአማርኛ?
አይደለም። ይሄኛው የመከላከል
አይ አንዴ 4 ኪሎ ላይ ምን ተፈጠረ መሰለ፣ ማክስ አርጉ ምናምን ይባል የለ የሆነ ስራ ነበረን ከአቤል ጋር እና ማስክ አላቸው። የለም አሉ። የለም እዚህ አይሸጥም። ፊት ለፊት ህፃናት ቤት አለ። እስቲ እዛ ቤት ትጠይቅ። እቺ ለ birthday መነጽሯ ልካ እሷ እዛ አለች። እኔ ደግሞ mask mask ማክስ ማስክ ስል ሰጡኝ ማለት ነው። ለአንተ እንዴት ሰጠ? አንተ ፊትህ ጥሩ ድሮ
ብሎ እንጂ።
እኔ አባቴ በኬክ ነው ያደግኩት።
እሺ ይህችኛውን ጥያቄ መልሱልኝ። እስካሁን አይደፈሬ ነው እየመለሰ ያለው። ከኢትዮጵያ ዲሲ ካለው ርቀትና ከዲሲ ኢትዮጵያ ካለው ርቀት የቱ ይቀርባል?
አንድ ነው።
አንተስ የቱ ነው?
የትኛው ይርቃል ነው?
የትኛው ይቀርባል ወይ የትኛው ይርቃል? ቅርቡ የቱ ነው? ከዲሲ ተነስተ ኢትዮጵያና ከኢትዮጵያ ተነስተ ዲሲ የቱ ይቀርባል?
አይ አንድ ነው።
ከኢትዮጵያ ተነስተ ዲሲ ሩቅ ነው።
ከዲሲ
I wish ባለፈው የሄድኩበት ጊዜ ትዝ ይልሃል። Remember። ከዛ ደግሞ ቀጥታ አዎ፣ ቀጥታ ስለሆነ ቅርብ ነው መሰለኝ።
ወደዚህ ስትመጣ
አሁን ምንድነው ወላይታ ስትሄድ በእንትን እንደምትሄደውና በሐዋሳ እንደምትሄደው
አይ እንደሱ አይደለም ያልነው። አየር ላይ ነው።
አቤላ ነው የመለሰው።
አየር ላይ ነው።
ኢዩኤል ቀጥሎ መለሰ። ሁለቱም እኩል ነው። ከዛም ከዚህም
አየር ላይ እኮ ነው። ይሄ ምን ባላማጣ ምናምን የምትሄድ መሰለህ?
ከኢትዮጵያም ተነስተህ ስትሄድ እንዴ?
በኮረም ምናምን አድርገህ ምን ነካ አባቴ? ቀጥታ ሄደህ ቀጥታ ትመጣለህ።
ዝግጁ? በጣም የምትወዱት ጓደኛ አላችሁ። የጓደኛችሁ የሶስታችሁ የተለያየ ጓደኛችሁ አላችሁ። የጓደኛችሁ ሚስቶች ለእናንተ የምን የስጋ ዝምድና አላቸው? እንዴ ምን እንዴ ነው መልሱ።
ራስ ዘመድ ልታደርገን ነው እንዴ?
አይደል
ጓደኛችን እኮ ለኛ ባዕድ ነው።
እኮ መልሱን መልስልኝ። እኔ አዎ፣ ለአንተ የስጋ ዝምድና በምንድን በኩል ነው?
የጓደኛዬ ሚስት ምንም የጓደኛዬ ሚስት ናት።
አንተስ?
ከወለደች የጡት አባት የአይን አባት።
በስጋ ዝምድና በምንድን ነው?
በምንም
በምንድን ነው?
የምን
የስጋ የጓደኛችሁ ሚስት ለአንተ የስጋ ዝምድና በምንድን ነው? በጣም የምትወዱት ጓደኛ።
አይ ምንም የለም እንጂ ምንድን ነው?
አልገባም።
የጓደኛችሁ
ሚስት ለአንተ በስጋ ዝምድና በምን በኩል ነው?
የጓደኛችሁ ሚስት
ለአንተ የስጋ ዝምድና በምን በኩል ነው?
የለኝም፣ ምንም የለኝም፣ የለኝም።
ምንም ዝምድና የለም።
ያው ምንም ዝምድና የለም። በቃ ጓደኛ ነህ። በጣም አሪፍ። እሺ የቮልስቫገን እና የሞኝ ባገኝ ልዩነትን ንገሩኝ።
ሞኝ ባገኘውና
ይሄን
የዋ በቃ ሞኝ ባገኝ ይሄ አይገባም።
የቮልስቫገን እና የሞኝ ባገኝ።
አይ በዚህ አጋጣሚ የእንግሊዞች ቀልድ ልንገርህ። መብራት ይዟቸው ነውና ቮልስቫገን እና ማርቼዲስ ጎን ለጎን መብራት የያዛቸውና ቆሙ ማለት ነው። እና ማርቼዲስ በቮልስቫገን ይስቃል። ምኗን ነክቷት ነው አይኗ እንዲህ የፈጠጠው ምናምን አሉ። እናትን እንደኔ ሞተር ቂጥ ላይ ቢሆን ነው እንዴ ፈጥራ ነበር።
እሺ ልዩነታቸውን ንገሩኝ ሳንረሳው፣ የቦልስና የሞኝ።
ሞኝ ማለት በቃ አይደፈር ነው አልኩ። ሞኝ ማለት ጅል ማለት ነው። ሞኝ ባገኝ።
እሺ
ቦልስ ባገኝ መኪና ነው።
የራሱ ሲፈጥራት ቦልስ ባገኝ ሞኝ ነች እኮ።
እሺ ሞኝ ናት ይለኛል እንዴ ቦልስን? ቮልስ ቫገን እና የሞኝ ባገኝ ነው።
ሞኝ ባገኝ ነው።
ሞኝ ባገኝ ያው በቃ እንዴት ነው እንጃ ይለፈኝ።
በቃ መኪናና ጅል ናቸው። ልዩነት ምንድን ነው?
መኪናና ጅል ናቸው። ሞኝ ባገኝ የሚባል ልብስ ነበረ በድሮ ጊዜ። ቮልስ ቮልስ ነው መኪና። እሺ ወይዘሮ ባፈን 50 ዶሮ አላት። 45ቱን ስትሸጥ ስንት ቀራት?
ወይዘሮ ባፈና 50 ዶሮ
50 ዶሮ አላት። አላት። 45ቱን ስትሸጥ ስንት ቀራት?
አምስት ነው።
50 ዶሮ 45ቱን ስትሸጥ አራት።
5 ሳንቲም። 5 ሳንቲም።
5 ሳንቲም።
45 ነው ያልከው?
45ቱን ሸጠች።
ዶሮ
ዶሮ 50 ዶሮ አላት። 45ቱን ሸጠችው። ስንት ቀራት? እንዴት እንዴ? የት ነው የተማርከው?
አምስት ነው፣ አምስት ነው፣ አምስት ነው የሚቀራት።
አምስት። እሺ አንተስ?
አምስት።
አምስት ነው። አምስት።
እርግጠኛ ናችሁ?
አራት አፍጥብኝ ወንዴ ነው ይለኝ።
እስቲ ወይ
45 ከ50 ዶሮ 45 ዶሮ ነው የሚቀራት።
እንዴት?
እንዴ?
አርብ አምስት ዶሮ።
እንዴት ይሆናል?
አርብ ዕለት አምስት ዶሮ ነው የሸጠችው።
አይ 50 ዶሮ ነበራት፣ 45።
40።
40 ነው። 40ና አርብ ይለያያል።
አይ አይደለም።
አይ 40ና አርብ ይለያያል።
ላላና አርብ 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 አርባ አምስት፣ አርብ አምስት።
አርብ አምስት።
ተግባብተን
ተግባብተናል።
እሺ የጋምቤላንና የገምባሌን ልዩነት ንገሩኝ።
ጋምቤላ አገር ነው።
እሺ ጋምቤላ።
ጋምቤላ አገር ነው። ገምባሌ ደግሞ ኳስ ተጫዋቾች የሚያደርጉት ካልሲ ማለት ነው።
እሺ እርግጠኛ ናችሁ?
ያው ነው።
ጋምቤላ ምንድን ነው?
ሀገር ነው።
ሀገር ነው። እግር
ጋምቤላ ሀገር ነው።
ሀገር።
እሺ ገምባሌስ?
ክልል ነው።
ገምባሌ ካልሲ።
ብዙ ጊዜ ግን ጋምቤላን አድርጌያለሁ ነው የምንለው ልጆች ሆነን፣ አስተውላችሁ ከሆነ ጋምቤላና እሱ ስለሚለያዩ ብዬ ነው። እሺ ሶስት ኢትዮጵያ ውስጥ ጥርሰ ሸራፋ ኮሜዲያን ንገሩኝ።
ክበበው ገዳ።
አይደለም፣ አልተሸረፈም።
ወላቃ።
ወላቃ ነው፣ አልተሸረፈም።
ሸፋ።
ሸራፋ።
ሸራፋ ነው።
እስቲ አንተኝ ይበል።
አልተሸረፈም።
ሶስት ኮሜዲያን ሸራፋ።
ሶስት ሸራፋ ኮሜዲያን።
ኧረ እኔ አላውቅም።
ወላቃ ናቸው ጠቅላላ።
ወላቃ ናቸው።
ሸረፍ ሸረፍ ነው ያለው።
የሸረፈ ኮሜዲያን አላውቅም። እኔ የሸረፈ በግ ነው የማውቀው።
እሺ አንተስ?
ሳንፎርድ ኮሜዲያን ነበር ነው።
አይ አሰፋ ተገኘ።
አይደለም። አሰፋ ሙሉ ነው።
የእናንተ
አቢ መሩስ።
አይ ጥርሷ ሙሉ ነው። ሌላ ነገሯን የተሸረፈው።
ብርቄስ?
ዋኖስ።
ብርቄ ጎበዝ።
ዋኖስ።
ብርቄ።
ብርቄ አሁን አስገጠመች። ብርቄ ጎበዝ።
ብርቄ።
ደምስ ፍንጭት ነው። ብርቄን አግኝቷል።
ፍልፍሉም ሸራፋ ነው መሰለኝ።
ፍልፍሉም።
አዎ አንደኛው ሸራፋ።
አንድ ማን ቀረ? ዋናው ሸራፋ።
ዋናው ሸራፋ ፍልፍሉ።
ስንታየው ክፍሌ።
እስ እንዴ?
ስንታየው ክፍሌ ነው። እሺ አመሰግናለሁ። በጣም ረጅም ሆነ አጭር ሰው ሲመክር ምን ብለህ ትለዋለህ? በጣም ረጅም ሆነ አጭር ሰው ሲመክር ምን ትለዋለህ? ምን ትሉታላችሁ?
ቀና ብዬ አየዋለሁ።
አንተ እኮ ረጅም ነህ፣ እሱ ሲመክርህ ነው።
እንዲህ ብድግ ታደርገውና እሺ ትለዋለህ።
አጭር ረጅም ሰው።
አሪፍ ነው እሱ እኮ
እሺ በቃ ተቀብያለሁ።
እሺ ረጅም ሰው
ሲመክር በጣም ረጅም ሆነ አጭር ሰው ሲመክር ምን ትለዋለህ?
ብላማ እንዲህ እንዲህ ካልከው በቴስታ የምትመታው መስሎት ይሸሻል።
ያንተም አሪፍ ነው። እና ኢዩኤልስ?
ያው ነው።
የእሱን ሌላ የምትል የለም አንተ? እሺ እኔ የምለው ሀይ መሬት ያለ ሰው። እሺ እንግዲህ ጨዋታችንን እየጨረስን ነው። መጨረሻዎቹ ላይ ነኝ ያለሁት። የልጅነት ጨዋታ ተጫውታችኋል። ምን ምን ተጫውታችኋል?
እንኳን
ነው ልጅነትን አልተጫወታችሁም?
ኳስ ተጫውተናል።
ኳስ እሺ፣ የልጅነት ጨዋታችን
ኳስ፣
ቴዘር አባሮሽ፣
አባሮሽ፣ ኩኩሉ፣
ሹሌ፣ እርግጫ።
አሁን እነዚህ የሉም፣ ግን በእኛ ጊዜ የነበሩት። እሺ፣ አሪፍ አሪፍ። አሌ ቡማው፣ ሌላ የምታስታውሱት? ፔፕሲ፣ ሰኞ ማክሰኞ።
እሱማ ቃጤ ምናምን።
ይሄ በእንትን
አይደል? የልጅነት ጨዋታ እኮ ነው የምላችሁ።
ልጅ እየታዘለ
ካሬ ወከልኩኝም።
ካሬ እንጫወታለን።
ካሬ ምናምን የምንጫወተው ሰኞ ማክሰኞ አለ። እኛ የምንጫወተው በጣም አሪፍ።
እሱማ አለ በእኛ ዘመን።
የመጨረሻው ጥያቄ ሰኞ ማክሰኞ ላይ ነው። ሰኞ ማክሰኞ እንጫወታለን። በአንድ እግር የሚረገጡት የትኞቹ ናቸው? በሁለት እግር የሚረገጡት የትኞቹ ናቸው?
ሰኞ፣ በአንድ እግር፣ ማክሰኞና ሐሙስ በሁለት እግር።
በሁለት አይደለም፣ ሮብና አርብ በሁለት እግር፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በአንድ እግር።
ጾም ስለሆነ።
አንተስ?
ሰኞ፣ ማክሰኞ፣ ሐሙስ በአንድ እግር አይደለ? ሰኞ ማክሰኞ፣ ሰኞ ማክሰኞ በአንድ እግር፣ ሮብ በሁለት እግር፣ ሐሙስ በአንድ እግር፣ አርብ በሁለት እግር።
ኢዩኤልን በ knockout ነው ያወጣችሁት እኮ። ኢዩኤል እኮ ሁሉንም ነው የረገጠው አንድ እግሩ። Wow wow! በጣም ደስ የሚል ጊዜ ነበር ያሳለፍነው። በጣም በድጋሚ አሁንም ተመልካቾቻችን መልካም በዓል እላለሁኝ። ትዝ ብላኝ ነው ረስቻት ነበር። መጠየቅ የነበረብኝ ጥያቄ ነበረች። ያው እየጨረስን ስለሆነ በጠቅላይ ሚኒስትሩ የሆነ ጨዋታ ትዝ ይለኛል የሰራኸው ነበር። አንተ ማለት አላዳላህም፣ ደስ ትለኛለህ። ከቀበሌ እስከ ዋና፣ ከአማተር እስከ ትልቅ profession እስከሆኑ ሰዎች ድረስ እንደልባችሁ ተጫውታችኋል። እስቲ እሷን ጣል አድርገንና ማመስገንና ማስተላለፍ የምትፈልገውን ትቀጥላለህ።
አዎ ቃውን ያውቃል ሆኗል። በጠቅላይ ሚኒስትር መለስ ዜናዊ ነው እያሉ ነው እሳቸው በህይወት
አዎ እሱማ እያሉ ነው የሰራኸው።
እና 97 ላይ የቅንጅት አመራሮች ታስረው በታሰሩ ሰዓት አንድ ጋዜጠኛ ያገኛቸውና ይጠይቃቸዋል። ጠቅላይ ሚኒስትር መለስ ዜናዊ ስለ ተቃዋሚዎች ማውራት አቁመዋል፣ ለምንድን ነው? ተቃዋሚዎች 11ኛው ሰዓት ላይ ደርሳችኋል ስንል 11ኛው ሰዓት የሚል ፊልም ተሰራ። ተቃዋሚዎች ኋላ እንዳይቆጫችሁ ስንል ኋላ እንዳይቆጭሽ የሚል አልበም ተለቀቀ። ይህ ጉዳይ ከአቅማችን በላይ ነው ስንል ከአቅሜ በላይ ነው ብላ ዘፈነች። የማያዳግም ውሳኔ እንሰጥበታለን ስንል በቅርቡ ውሳኔ የሚል ፊልም ተሰርቷል። ለአርቲስቶች ምንም አይነት idea የምንሰጥበት አጋጣሚ አይኖርም። አመሰግናለሁ። ጨርሻለሁ። አንደኛው ይሄ ነው። ሁለተኛው ደግሞ አንድ ጋዜጠኛ የተለያዩ የመንግስት ባለስልጣናትን ያገኝና ማዳበሪያ ወደ ገበሬ አልገባም ለምንድን ነው ሲላቸው መኪና ማጓጓዣ የለም መንገድ አልተሰራም የሚል ምላሽ ነበር የሚሰጡት። አንድ ቀን ይሄው ጋዜጠኛ ጠቅላይ ሚኒስትር መለስ ዜናዊን ያገኛቸውና መኪናውም አለ አሁን መንገዱም ተሰርቷል፣ ማዳበሪያው ግን ወደ ገበሬው አልገባም ለምንድን ነው ሲላቸው ኢትዮጵያ ሀገራችን በአመት ከጫት 3 ሚሊዮን ብር ታተርፋለች። በዚያው አመት ደግሞ 6 ሚሊዮን ጀዝባዎችን አትርፋ 9 ሚሊዮን ብር ለአማኑኤል እየረዳች ትገኛለች። ስለዚህ ከማዳበሪያ በፊት መቅደም ያለበት የቃሚው ጭንቅላት መዳበር መሆን አለበት። አመሰግናለሁ። ጨርሻለሁ።
በጣም ማለፍ አልፈለኩም እና አስታወስኳት። በጣም አሪፍ መልሰህልኛል፣ አመሰግናለሁ። በዛው መልእክትን አስተላልፍና ማስተላለፍ የምትፈልገውን ነገር አድርሰክ ለተረኞቹ ደግሞ እንልቀቅ።
እሺ፣ ያው የኔ ስራዎች በሀበሻ ቲዩብ የሚባል አለ፣ እዛ ላይ ያሉ አሁን አንድ ሁለት መስራት የማስባቸው ስራዎች አሉኝ። አንድ ተከታታይ የኮሜዲ ስራ አለ። ከዛ በተረፈ ማመስገን የምፈልጋቸው ሰዎች ወንድሞቼን፣ እህቶቼን፣ ልጄን፣ ሁለት አክስቶቼም አሉ፣ አስቴር አሸናፊና ምህረት አሸናፊ። እነሱን በጣም ነው የማመሰግነው።
አይደፈሬ አንተም ማስተላለፍ የምትፈልገው ነገር?
እሺ፣ እኔ በመጀመሪያ እንኳን አደረሰን እንኳን አደረሳችሁ። እግዚአብሔር ይመስገን፣ እግዚአብሔር ለዚህ አብቅቶናል። ማመስገን የምፈልገው ሰው ቢኖር በመጀመሪያ ፈጣሪ ነው። ማመስገን ፈልጋለሁ አቤልን። ከዛ በተረፈ ነፍሷን የማረውና አያቴ ስንቅነሽ ዘውዱ በህይወት የለችም።
ለዚህ ነገር ድሮ ገና 93 95 ዓመተ ምህረት ላይ የታክሲ ምናምን የሆነ ነገር እያለች ምናምን በርታ የምትለኝ አያቴ ናት። ሌሎቹ ሳይገባቸው እሷ ገብቷት ማለት ነው። እሷም ማመስገን እፈልጋለሁ። በመቀጠል እናት አባቴን አቶ ባጫን ታውቃቸዋለህ?
ባጫ።
አዎ፣ ወይዘሮ ትሰሚያጋን ማመስገን እፈልጋለሁ። ወንድሞቼን፣ እህቶቼን እንዲሁም ከምንም በላይ የምወዳት ባለቤቴ መሰረት መኮንንን፣ ልጄ ልዑል አይደፈርን እወዳቸዋለሁ።
በያሉበት
በያሉበት ይድረሳቸው። ከዛ በመቀጠል የሽሮ ሜዳን ሕዝብ በጣም እወዳለሁ፣ አከብራለሁ። እንኳን አደረሳችሁ። የሳሪስ አቦ ሰፈር ልጆች፣ አሮጊቶች፣ ወጣቶች፣ ሽማግሌዎች በጣም እወዳቸዋለሁ። እንኳን አደረሳችሁ። Thank you።
ሁሉም በያሉበት
ሁሉም በያሉበት።
ኢዩኤል ገብረ ጻዲቅ፣ ማስተላለፍ ማመስገን የምትፈልገው ነገር ካለ ይኸው ፊት ለፊት።
ያው እንግዲህ እናቴ ሞሀይ በቀለች ገብረ ጻዲቅን አመሰግናለሁ። በተረፈ እግዚአብሔር ኢትዮጵያን ይባርክልን።
አሜን። ዋናው ነገር እሱ ነው።
በጣም ነው የምናመሰግነው እንግዶቼ። በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁኝ። በበዓል ቀን ቤታችሁን ትታችሁ ከኛ ጋር እዚህ አብራችሁ ስላሳለፋችሁ ከልብ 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 አመሰግናለሁኝ። እሺ ተመልካቾቻችን፣ እንግዲህ ከእንግዶች ጋር የነበረን ቆይታ ይህንን ይመስል ነበር። እንግዲህ በየቤታችሁ ሆናችሁ እናት፣ አባት፣ ልጅ፣ ጎረቤት ሰብሰብ ብላችሁ ይህን በዓል ለምታከብሩ በድጋሚ እንኳን ለብርሃነ ትንሣኤ አደረሳችሁ እላለሁኝ። አሁንም መላው ዓለም ላይ የምትገኙ ክርስቲያኖች በድጋሚ እንኳን አደረሳችሁ፣ መልካም በዓል። እንግዲህ ደግሞ ለተቸገሩት ወገኖቻችን አብረን እየበላን እየጠጣን እየተጠያየቅን ደግሞ ይህን በዓል ብናሳልፍ የበለጠ የበለጠ ስሜታችን ደስ ብሎት ያሳልፋል እና ሁላችሁ ለተቸገረ እየደረሳችሁ፣ በተረፈ ደግሞ ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ሕዝቦቿን ይባርክልን። በያላችሁበት ሰላማችሁን ያብዛላችሁ። መልካም በዓል በያላችሁበት።